ዶሮ ለበዓል ነው የሚበላው እንግዲህ ኢትዮጵያ ውስጥ። እኛ ግን የትኛውም ህብረተሰብ እንዲበላ ነው ማድረግ ነው የምንፈልገው። የትኛውም ህብረተሰብ በተመጣጣኝ ዋጋ እንዲመገበው ለማድረግ ነው።
የምንሰራው ስራ እንግዲህ የዶሮ ቺፕስ በተለያየ መልኩ በቺፕስ፣ በኮትሌት በማቅረብ እንሰራለን ማለት ነው።
ዛሬ የመክፈቻ ፕሮግራም ነው፣ ግን የምናገኘውን አቅርቦታችን አይተን ሂሳብ አውጥተን ነው እንትን የምንለው። እኛ በ200 ነው ከሩዙም ጋር ዶሮንም ጨምረን በ200 ለማውጣት ነው ያሰብነው።
ውጤታማ ያደርገናል ብለን እናስባለን። የሰለጠነውን ስልጠና ተግባራዊ ካደረግን፣ በህብረተሰቡም አንጻር ካቀረብን ውጤታማ እንሆናለን ብለን እናስባለን።
እነዚህ ወጣቶች መዓዛ መልካሙና ሰራዊት ግርማ ይባላሉ። የፌዴራል ስራና ክህሎት ሚኒስቴር ባዘጋጀላቸው የስልጠና እድልና በሁለት መንግስታዊ ያልሆኑ ድርጅቶች ባደረጉላቸው የገንዘብ ድጋፍ ከሌሎች 10 ስራ አጥ ወጣቶች ጋር በሁለት ማህበር ተደራጅተው በመንገድ ዳር የዶሮ ቺፕስ የንግድ ስራ ላይ የተሰማሩ የሐዋሳ ከተማ ወጣቶች ናቸው። እንደ ሀገር ከአዳማ ቀጥሎ በሐዋሳ ከተማ በይፋ የተጀመረው ይህ የመንገድ ዳር የዶሮ ጥብስ የንግድ ስራ በሌማት ትሩፋት የተመዘገበውን ውጤታማ የዶሮ እርባታ ከማስፋት ባሻገር የህብረተሰቡን የአመጋገብ ልምድ እንደሚያሻሽልም ነው የፌዴራል ስራና ክህሎት ሚኒስቴር ሚኒስትር ዴኤታና የስራ ስምሪትና የገበያ ልማት ዘርፍ ኃላፊ አቶ ሰለሞን ሶካ የተናገሩት።
ከግብሩ ጋር በቀጥታ የሚተሳሰርና የዶሮ ስጋ ቅንጦት ሳይሆን ሁሉም ዜጋ በቀላሉ ማግኘት የሚችልበትን እድል የሚፈጥር ሲሆን፣ በሌላ በኩል ደግሞ በስራና በአመጋገብ ስርዓታችን ላይ ባህል ለውጥ የሚያመጣ ነው።
ሚኒስትር ዴኤታው አክለውም ይህ የመንገድ ዳር የዶሮ ጥብስ የንግድ ስራ በርካታ የንግድ ሰንሰለት ያለው በመሆኑ ለበርካታ ወጣቶች የስራ እድል ይፈጥራል ብለዋል። ይህንን ተሞክሮም በሁሉም አካባቢዎች ማስፋት እንደሚገባም አሳስበዋል።
ክልሎችና ከተማ መስተዳድሮች ይህንን ከግምት ውስጥ በማስገባት የጎዳና ላይ የዶሮ ጥብስ ቢዝነሱን ፍላጎቱ ወዳለበት አካባቢ ለማስፋት፣ የገበያ ትስስር ለመፍጠርና በዘርፉ በርካታ የስራ ዕድል ለመፍጠር በሂደቱ የዜጎችን ተጠቃሚነት ለማረጋገጥ በትኩረት ሊሰሩ እንደሚገባ ላሳስብ እወዳለሁ።
በዚህ የመንገድ ዳር የዶሮ ቺፕስ የንግድ ስራ ማስጀመሪያ መርሃ ግብር ላይ በመገኘት ልምዳቸውን ያጋሩት የዓለም አቀፉ እንስሳት ምርምር ኢንስቲትዩት የዶሮ ምርምር አስተባባሪና ሳይንቲስት ዶክተር ታደለ ደሴ እንደሚሉት፣ በሐዋሳ ከተማ የተጀመረው ይህ የንግድ ስራ በክልሉ ሁሉም አካባቢዎች ቢሰፋ ከፍተኛ ኢኮኖሚያዊ ጥቅም እንዳለው ነው።
ሲዳማ ክልል አራት ዞኖች አሉት፣ 37 ወረዳዎች አሉት። እንዲያው በቀላሉ እንኳ በወረዳዎች ከተሞች ውስጥ ሁለት ሁለት stand ብንከፍት፣ በዞን ከተሞች ውስጥ 10 10 stand ብንፈጥር፣ አዋሳ ከተማ ላይ 20 ብንፈጥር፣ ይሄን ብንደምረው 124 stand ኦች ወይም መሸጫ ሱቆች ከፈትን ማለት ነው። ይህ ማለት አንድ stand በቀን 30 ዶሮ ቢሸጥ፣ በ average 30 ዶሮ ቢሸጥ፣ 124ን በ30 ብናባዛው በቀን 3720 ዶሮዎች መሸጥ እንችላለን። ይሄንን ወደ ገንዘብ እንቀይረው ብንል 1 ቢሊየን 357 ሚሊየን 800 ሺህ ብር እዚህ ክልል generate ያደርጋል ማለት ነው።
የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ምክትል ኃላፊና የስራ ዕድል ፈጠራ ዘርፍ ኃላፊ አቶ ከፍያለው ከበደም ይህ የስራ ዘርፍ ብዙም ያልተለመደና ለበርካታ ዜጎች የስራ ዕድል የመፍጠር አቅም ስላለው በክልሉ ሁሉም አካባቢዎች እንደሚስፋፋ ተናግረዋል።
ይህ ማለት በሐዋሳ ከተማ ላይ ተጨማሪ ማዕከላቶችም እንዲዘጋጁ ነው የምናደርገው። ሌላው ደግሞ በዞን ማዕከላቶችና በወረዳ ከተማ አስተዳደሮች ላይም ተመሳሳይ የሆነ ስራ በዚህ ላይ እንዲሰራ ነው የምናደርገውና ይህን በማድረጋችን በቀጥሎ በሚኖሩት ጊዜያቶች ላይ ከ120 በላይ ማዕከላቶች እንዲፈጠሩና በቀን እስከ 3600 አካባቢ የሚሆኑ ዶሮዎች ትስስር እንዲፈጠርላቸው ወይም ለስጋ የሚሆኑ ዶሮዎች እንዲቀርቡ የማድረጉንም ስራ እየሰራ ነው ያለ ነው።
በሐዋሳ ከተማ የሚገኙ ስራ አጥ ወጣቶችን ወደ ስራ ለማስገባት ሁሉንም አማራጮች እየሞከሩ እንደሚገኙ የተናገሩት የሐዋሳ ከተማ አስተዳደር ከንቲባ አቶ መኩሪያ መርሻዬም በዚህ የንግድ ስራ ላይ የተሰማሩ ወጣቶች ለሌሎች አርአያ ሊሆኑ እንደሚገባም አሳስበዋል።
ዛሬ ላይ የተደራጃችሁ ኢንተርፕራይዞች ዛሬ ላይ በትንሹ ብትጀምሩም እንኳን ነገ ላይ ባለሀብት ሆናችሁ በመንገድ ዳር የዶሮ ቺፕስን ከመጥበስ አልፋችሁ ባለሀብት ወደ ባለሀብትነት የምትሸጋገሩበትም idea ና እድልም ያለ ስለሆነ ይህንን አውቃችሁ የተሰጣችሁን እድል በሚገባ ተጠቅማችሁ ለሌሎች ሞዴል ሆናችሁ በትጋት እንድትሰሩ ያለውን አማራጭና እድሎችንም አሟጣችሁ እንድትጠቀሙ ከወዲሁ ጥሪዬን ለማስተላለፍ ነው።
የመንገድ ዳር የዶሮ ቺፕስ ስራው እንዲጀመር አስተዋጽኦ ላደረጉ አካላት የሲዳማ ክልል ስራ ክህሎትና ኢንተርፕራይዝ ልማት ቢሮ ኃላፊ ተወካይ አቶ ቴድሮስ ገቢባም ምስጋና አቅርበዋል።